ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ይህን ቪዲዮ like በማድረግና ቻናሉን ደግሞ subscribe በማድረግ አብራችሁን ቆዩ። ነገ ከንጋቱ 12 ሰዓት ጀምሮ በሀገር ደረጃ 700 ሚሊዮን ችግኞችን የመትከል ዘመቻ ይካሄዳል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ነገ ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ ስራችን አካል የሆነው በአንድ ጀንበር 700 ሚሊዮን ችግኞች የመትከል ዓላማን ለማሳካት እንነሳለን ብለዋል። ከፍ ያለው ግብ ግን ጥንካሬያችንን፣ አንድነታችንንና ለሕዝባችን ያለንን ቁርጠኝነት ያሳያል ሲሉ ገልጸዋል። ይህ ችግኝ ከመትከል በላይ ነው ያሉት ጠቅላይ ሚኒስትሩ፣ ትንሽ ትልቅ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢያችን እንዲያገግም፣ የውሃ ምንጮቻችን እንዲጠበቁ፣ የኑሮ ሁኔታችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂነት ያለው ነገን ለማረጋገጥ የምንሳተፍበት ተግባር ነው ብለዋል። ሁሉም በዚህ ታላቅ ሀገራዊ ስራ ላይ እንዲሳተፍና እንዲያስተባብር አሳስበዋል። በጋራ ጠንካራ ዛፎችን ብቻ ሳይሆን ጠንካራና የበለጠ አረንጓዴ የሆነች ኢትዮጵያን እናሳድጋለን ብለዋል። በአማራ ክልል የ2017 ዓ.ም የስምንተኛ ክፍል ክልላዊ ፈተና በ website እና ቴሌግራም bot ይፋ ተደርጓል። ሆኖም ግን ተማሪዎች ውጤቱን በማየት ረገድ የ system ችግር እንዳጋጠማቸው አሳውቀዋል። የክልሉ ትምህርት ቢሮ ችግሩ የተከሰተው የስድስተኛ ክፍል ክልላዊ ፈተና እርማት ጋር ተያይዞ በኔትወርክ መጨናነቅ የተፈጠረ ነው ብሏል። ተማሪዎች ውጤታቸውን ከምሽቱ 11 ሰዓት እስከ ጠዋቱ 2 ሰዓት ድረስ እንዲሁም ከቀኑ 6 ሰዓት ተኩል እስከ 8 ሰዓት ድረስ ማየት እንደሚችሉ ተመላክቷል። በሌላ በኩል የስድስተኛ ክፍል ክልላዊ ፈተና ውጤት ታርሞ እንደተጠናቀቀ በቅርብ ቀን ውስጥ ይፋ እንደሚደረግ ቢሮው ገልጿል። በኦሮሚያ ክልል ሸገር ከተማና ዙሪያው ነዋሪዎች ከሚጠየቁት ከፍተኛ ግብር በተጨማሪ የቡሳ ጎኖፋን ጨምሮ ሌሎች ደረሰኝ እንኳ የማይቆረጥባቸው ክፍያዎች ከኑሮ ውድነቱ ጋር እንዳማረሯቸው ተናገሩ። የግብር ክፍያውን በግለሰብ ወደ 20 ሺህ ብር አደረሱት። በየዓመቱ ከ100% በላይ እየጨመሩ ህብረተሰቡ በጣም ሰቀቀን ላይ ነው ሲሉ አማረዋል። ለማዘጋጃ ቤት 14,200 ብር፣ ለቀይ መስቀል 500 ብር፣ ለቡሳ ጎኖፋ ማህበር 100 ብር፣ ለኦሮሚያ ልማት ማህበር 500 ብር፣ ለስፖርት አካውንት 500 ብር፣ ለጤና መድን 1310 ብር ክፍያ እየጠየቁ መሆኑን አመልክተዋል። የአፈር ግብር በምን ስሌት ተሰልቶ ነው 14,200 ብር የሚሆነው? አምና ቁምሳጥኑን ቲቪውን ሸጦ እስከ 11,000 ብር የከፈለ አለ። ዘንድሮ ደግሞ ተሻሽሎ 20,000 ብር በመሆኑ ከህዝቡ አቅም በላይ ነው ሲሉ መፍትሄ ጠይቀዋል። መዋጮው ከህብረተሰቡ አቅም በላይ ነው። ደረሰኝ የሚሰጠው ለቀይ መስቀልና ለማዘጋጃ ቤት ክፍያ ነው። ለሌላው ደረሰኝ እንኳ የለውም ብለው አምና ለማዘጋጃ ቤት 6 በ2015 ዓ.ም 2400 2500 ብር ነበር የከፈልነው። 2016 ዓ.ም 6700 ገባ። ዘንድሮ ወደ 14,200 ብር ከፍ አለ ነው ያሉት። ቅሬታውን ይዘን የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ምላሽ ጠይቀናቸዋል። ያለደረሰኝ የሚሰበሰብ ገንዘብ የለንም። ልማት ሲባል መቼም መንግስት ከቅጠል ላይ ዘርፎ የሚሰበስበው ብር የለም። ማህበረሰቡ በተለያየ የሚሰሩትን በአንድ ቦታ ለመሰብሰብ ካልሆነ በስተቀር የበዛ ክፍያም የለም ሲሉ መልሰዋል። የቡሳ ጎኖፋ ጉዳይ ዓለም የሚሰራው ነው። በእኛ አገር በተለይ በኦሮሚያ ክልል ይሄው ጉዳይ ውጤታማ ሆኖ የተፈጥሮና ተፈጥሯዊ ያልሆኑ ችግሮች በሚከሰቱበት ጊዜ ቡሳ ጎኖፋ የምንለው ስርዓት ላለፉት 2-3 ዓመታት ብዙ ችግር የፈታልን። ስለዚህ ፈቃደኛ የሆነ ሰው ይህንን ይከፍላል ነው ያሉት። ነዋሪዎች በግዴታ ተጠየቅን የሚሉትን የቡሳ ጎኖፋ ክፍያ እርስዎ አስገዳጅነት የለውም ነው የሚሉት ስንል የጠየቅናቸው ከንቲባው membership ነው፣ ሰውን መርዳት ምን ችግር አለው? የተወሰነ ገንዘብ ከገቢ share ማድረግ የሰውነት ግዴታ ነው የሚል ምላሽ ሰጥተዋል። ከንቲባ ዶክተር ተሾመ አዱኛ አክለው ይቺን መክፈል ይህን ያህል ከባድ አይደለም። ባደጉት ሀገራት ሰው 60% እየከፈለ ነው ጠንካራ መንግስት ያቋቋመው፣ ከየትም መጥቶ አይደለም እነ አውሮፓ እና አሜሪካ የተገነቡት። ስለዚህ እያንዳንዱ ማዋጣት ያለበትን ማዋጣት አለበት። ከእያንዳንዱ ሰው የሚዋጣው ትንሽ ብር ነው። ይህን ያህል ብዙም አይደለም። ሁሉም ነገር ስርዓት ያለው ነው። ክፍተቶች ካሉ ደግሞ እናያለን። የኦሮሚያ ልማት ማህበር ክፍያን በተመለከተ የኦሮሚያ ልማት የራሱ member አለው። የራሱ member ይከፍላል። አልከፍልም ካለም መብቱ ነው። የማዘጋጃ ቤት ክፍያ ይጨምራል። አገልግሎት ላይ ዋጋ ይጨመር ስንል ሰው ለምን ይገረማል? ድንችና ሽንኩርት ሲጨምር ሰው ዝም ብሎ የለ እንዴ? መጨመር አለበት ብለን revise አድርገናል። መንግስት አንድን ከተማ ጠንካራ የሚያደርገው ገቢ ሰብስቦ መስራት ከቻለ ነው። 3 ሚሊዮን ህዝብ ነው ያለኝ። ከ3 ሚሊዮን ህዝብ ባለፈው 24 ቢሊዮን ነው የሰበሰብኩት። ይህን 24 ቢሊዮን ምንድነው የማደርግበት? በዚህ በኩል ሳትከፍል በዚህ በኩል ውሃ የመንገድ የለም ማለት እኛ ጋር ስለተለመደ ነው። እኛም እንደ መንግስት ገቢ ሳናሰባሰብ የምንሰራቸው ስራዎች የሉም። ስለዚህ ከፍሎ ከምን ዋለ ብሎ ነው ዘመናዊ ማህበረሰብ የሚጠይቀው። መንገድ አልተሰራልኝም፣ ትምህርት ቤት አልተሰራልኝም ብሎ ከፍሎ ይጠይቅ። ኢትዮጵያ ውስጥ ግብር የሚሰበሰበው የ GDP ው 6% ነው ሲሉ ተናግረዋል። የነዋሪዎቹ ቅሬታ ግብር መክፈልን መቃረን ሳይሆን የሚጠየቁት የክፍያ አይነቶች መብዛትና መደራረብ ነው ከኑሮ ውድነቱ ጋር ሁነቱን ከባድ ያደረገው የሚል ሀሳብ ስናነሳላቸውም ማህበረሰቡ ይክፈል፣ የገባበትን ኦዲት እናድርግ፣ ዘላለም ለምን ከፈልኩ ማለት ተቀባይነት የለውም ብለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን።
በሰላማዊው ውቅያኖስ ዳርቻዎች ጭምር የሱናሚ አደጋ ማስጠንቀቂያ አዋጅ ታወጀ። የጃፓንና የሩሲያ ደሴቶች በሱናሚ አደጋ ተመቱ። የጃፓኗ ሆካይዶ ደሴቶችና ኩሪል በመባል የሚታወቁት የሩሲያ ደሴቶች በከባድ ሱናሚ መመታታቸው ተሰምቷል። ሩሲያ 8.8 ሬክተር ስኬል በተመዘገበ ርዕደ መሬት መመታቷን የተገለጸ ሲሆን፣ በሃዋይ፣ ካሊፎርኒያና አላስካ በመሳሰሉት የአሜሪካ ግዛቶች የሱናሚ ማስጠንቀቂያ ታውጇል። በተጨማሪም የአሜሪካ ምዕራባዊ ዳርቻዎችን በተመለከተ እያንዳንዱ ልዩ ተፈጥሯዊ የአደጋ ምልክቶቻቸውን ሪፖርት እንዲያደርጉ ከማዕከላዊ መንግስት ትዕዛዝ ደርሷቸዋል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቻናሉን subscribe በማድረግ ሁልጊዜ አዳዲስና ተአማኒ መረጃዎችን ያግኙ። ሰላማችሁ ብዝት ይበል።